ከሰራዊት ፍቅሬ ጋር የተወሰነ።
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ።
እንዳለ ሆኖ በዛሬው ዕለት ደግሞ እንዳለፈው አይነት ከ50 በላይ ከተለያዩ ሴቶች ጋር በመኝታ ቤት ግንኙነት ሲፈጽም የሚያሳዩ
ማትተ ማትገኝ በትዝታ መነመንኩኝ።
ሰላም ሰላም፣ እንዴት ናችሁ? ልዩ ውድ የቻናሌ ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾችን ዘና ፈታ ያደርጋል እንዲሁም ቁም ነገር ያስጨብጣል ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰቡ ሁኑ። እንዲሁም ይህን ቪዲዮ በ like ጀምሩት፣ ያላችሁን አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ።
እኔ finger ከሚወዱ ሴቶች ውስጥ አንዷ ነኝ። በጣም finger ወዳለሁ። Finger በጣም የሚመቻት ልጅ ነኝ እና እንደኔ finger የምትወዱ ልጆች ግን ታደላችሁ እና finger ጣዕሙ ራሱ ይለያል እና finger ለምዳችሁ ሌላ ነገር ጭራሽ ነው የማትሞክሩት እና finger ሟ ደስ ይላል በጣም እና ሁላችሁም finger ብሉ እሺ።
400 የወሲብ ቪዲዮዎች የተለቀቁበት ኢኳቶሪያል ጊኒያዊው ከእስር መለቀቁ መቼም ከተለያዩ ሚዲያዎች እንደሰማችሁ ይሰማኛል። እሱን በተመለከተ ዛሬ ደግሞ ተጨማሪ አዲስ መነጋገሪያ ነገር ተፈጥሯል። ምንድን ነው? መረጃውን በአጭሩ አቅርብላችኋለሁ። የኢኳቶሪያል ጊኒ ባለስልጣን የነበረው ባልታዛር እንደገና የማህበራዊ ሚዲያዎች መነጋገሪያ ለመሆን መቻሉን የጋና ሚዲያዎች ዛሬ ዘግቧል። ይህ ግለሰብ ከአንድ ወር በፊት ከተለያዩ ሴቶች ጋር ግንኙነት ሲፈጽም የሚያሳዩ 400 ያህል ቪዲዮዎች ተለቀውበት መነጋገሪያ መሆኑ የሚታወቅ ነው። በዚህም ከነበረበት ስልጣን እንዲነሳ ተደርጎ እስር ቤት መግባቱ የሚታወቅ ነው። ባልታዛር በቀረበበት ክስ ላይ ጥፋተኛ አለመሆኑን ገልጾ ከሴቶቹ ጋር ግንኙነት ያደረገው በፍቃዳቸው መሆኑን በማስረዳቱ የአገሪቱ ፍርድ ቤት በነጻ ለቆታል። ይህ ግለሰብ ከእስር ከተፈታ አንድ ሳምንት የሆነው ሲሆን በተለያዩ የመዝናኛ ስፍራዎች ላይ ከሴቶች ጋር ሲዝናና የሚያሳዩ ፎቶዎችን በማህበራዊ ሚዲያው ላይ እየለቀቀ ይገኛል። ይህ እንዳለ ሆኖ በዛሬው ዕለት ደግሞ እንዳለፈው አይነት ከ50 በላይ ከተለያዩ ሴቶች ጋር በመኝታ ቤት ግንኙነት ሲፈጽም የሚያሳዩ ቪዲዮዎች መለቀቃቸው በማህበራዊ ሚዲያ በድጋሚ መነጋገሪያ እንዲሆን ማስቻሉን ጋና ፔጅ ዘግቧል።
እኔ የዚህ ሰውዬ ነገር እስካሁን ትንግርት ሆኖብኛል እኮ። የ300 ምናምን ቪዲዮ ገና ሳያንስ ድጋሚ 50 ቪዲዮ። አሁን ከዚህ በላይ እኮ በደንብ ቢፈትሹት እኮ ከዚህ የበለጠ ቪዲዮ ሊገኝ ነው ማለት ነው። እንግዲህ ማስተዋል ወንደሰን ፌዴሬሽን ላይ ከተመረጠች በኋላ እንደዚህ ሌላ ሌላ ነገር የሚመስል ፎቶ ተነስታ እንግዲህ ሰሞኑን ማህበራዊ ሚዲያ ላይ መነጋገሪያ የሆነ ፎቶ ነው። ፎቶን እንግዲህ እንዳያችሁት አይምሯችሁ ላይ የመጣው ምንድን ነው? የምርም ኳስ ነው የሚመስለው ወይስ ሌላ ነገር? እስቲ እናንተ የተሰማችሁን አስተያየት comment ላይ ጻፉልኝ። እኔን ግን የመሰለኝ ሌላ ነገር ነው። እዚህ ላይ ሚዲያ ስለሆነ እንደዚህ ነው እንደዚህ ነው አላችሁ፣ ግን ሌላ ነገር ነው የታየኝ እና በዚህ ፎቶ ብቻ መነጋገሪያ ይሆናለች። ማስተዋል ባለፈው በመመረጧ መነጋገሪያ ሆና ነበር። አሁን ደግሞ በዚህ ፎቶ ሰሞኑን social media ላይ መነጋገሪያ ሆናለች። እስቲ እናንተ የተሰማችሁን አስተያየት comment ላይ ጻፉልኝ።
ተስተካክያለሁ አልኩኝ አይደል እንዴ? ዛሬ ደግሞ ቅዳሜ ነው። ቅዳሜ ካልጠጣን መች ነው የምንጠጣው?
ኧረ አንተ ጋር አንጨብስም እባክህ። አንተ አብስ አለብህ።
አንተኛ ላይ እኮ ነው የምትለወጠው። አንተ አትስተካከልም።
አዎ ትቻለሁ። እኔ አዎ ተስተካክያለሁ።
ተስተካክላል?
አዎ ይጨበስ በቃ ዛሬ ምን ሺ ነው እንዴ?
በቃ እንሂድ።
አቤት አቤት አቤት! ወንድሜ ወንድሜ ተዝናኑልኝ።
ነው ዛሬ
አንድ የሚናገር የሌለ
ማንም የኛ ነው ዛሬ። ለሁሉም ነው የሚከፈለው ዛሬ።
ዘና በሉ።
ጆ ኧረ እየተዝናና ነው ህዝቡና እንጂ።
አንተ መዝናና ከትግል በኋላ ነው። ሰፈርን አስከብር መጀመር። ፈሪ
ና ተዝናና። እየጠበቁን እኮ ነው።
ሽንታም ነህ። ሰፈርን አስከብር መጀመር። ወንድሜ አትበለኝ። ፈሪ እያዩ ነው። ፈርተህ ነው። ፈሪ ነህ፣ ፈሪ ነህ፣ ፈሪ ነህ። ስማ፣ በጠላት ተከበናል። ለ02 ልጅ ነው ይኸው ቤቱን የሞላው። ስማ፣ ከኔ ጋር ናችሁ አይደላችሁ? እኔ ሰፈሬን አስከብራለሁ። ሰፈሬን አስገድለናል። ፈርተህ ነው። እኔ ግን ማለት እጨርሳችኋለሁ። ወንድ ላይ ተወልዶ ያረ
አቡሽ እንዴት ነሽ? ሰላም ነው?
ሰላም ነው።
አደግሽ፣ ትልቅ ሰው ነሽ።
አዎ።
ጺሙ ምኑም በቃ ቀላል አይደለም።
23 ዓመት ቀላል አይደለም።
እኔም ልጅነቴን እኮ ነው ያጣሁበት።
ውይ ውይ፣ ጥሩ ነው ያለው። በልጅነት ነው የገባው። አሁን ጥሩ ፊት ጥሩ ነው ያለው።
አሪፍ ላይ ነው።
በጣም አሪፍ ነው ያለው።
ስሚ፣ የ sister ልጅ ትንሽ አስቸግሮኝ።
እሺ፣ ምን ልታዘዝ?
ወጣ ስል ሱቁ ግራ ገባኝ። ወደዚህ ደርሰሽ ትመጫለሽ?
እኔ ያለው ሰፈሩ ተቀያየረ። እኔ ደርሼ እመጣለሁ። ችግር የለውም። እሺ።
Hip hop እና አብወለድ በመልሱ ደግሞ ናና ያዥበት።
ናና ሊያዝበት በመልሱ።
በ10 ብር ነው እንግዲህ ሁሉ ገዝተናል።
ሳቢያ በቃ።
አይ እሺ እሄዳለሁ። Hip hop አንተ ስትገባ ብስኩት ነበር አይደለ? አሁን ዘፈን ነው።
አንቺ mood እያስሽ ነው።
አይደለም፣ ነገሩ ተቀያይሯል። ሳመጣው እንዳትሸወድ ብዬ ነው። Hip hop ጭራሽ የለም በገበያ። አቦለድ ደግሞ ጩጬውን አወቅኸው? ጥግ ላይ የነበረው ቀዩ አረቡ ልጅ።
አዎ።
እሱ አፍሪካ መጣልህና ናይጄሪያዊት አገባ፣ ጥቁር ናይጄሪያዊት። ከዛ አፍሮ ወለደ። እዛ ጋር ጥቁር ልጅ ነው ያለው። የፎገርኩ እንዳይመስልህ፣ የቀለድኩብህ እንዳይመስልህ ብዬ ነው።
አንቺ በእናትሽ በቃ ፈጠን አድርጊ። ስሚ ደግሞ ስትመለሽ የፈጠነ ነይ እሺ። ኳስ እናያለን። የአርሰናል ኳስ የሌለ ናፍቆኛል።
ችግር እና እኔም የአርሰናል ደጋፊ ነኝ።
በቃ ደርሰሽ ነይ።
እናያለን።
ሄነሪ እንዴት ነው አሁን? እንደ ድሮ ነው አቋሙ አይደል?
ሄነሪ አርሰናል።
አይ no፣ እኔ ከመግባቴ ከአንድ ሳምንት ምናምን በፊት ከቬንገር ጋር ትንሽ ጸብ ውስጥ ነበሩ። እሱ አያፍርም እኮ bench አስቀምጦት ይሆናል።
የሄነሪን bench።
እና ምን ነው?
እንዴት ነው የምነግርህ አሁን?
ምን ነው ንገሪኝ፣ ችግር የለውም። አባሮትም ከሆነ ሌላ team ምናምን ይዞም ከሆነ ንገሪኝ።
ይኸውልህ ባርሳ ገባ፣ ከባርሳ ተመልሶ አርሰናል፣ ከዛ 20 ምናምን አመት ሆነ እኮ ዋንጫም ከበላን እኮ። ማለት አይ አሁን ቁስሌን ነካው አለማወቅ።
አርሰናልን እኮ ነው እያልኩ ያለሁት።
እኮ እንዴት ብዙ ቀረ ወደኋላ እንዴት ላስረዳ?
ኧረ እባክህ አንተ።
ከሰራዊት ፍቅሬ ጋር የተወሰነ ብዙ ሂሮሽማ ላይ ትንሽ ትንሽ ገብቻለሁ፣ ግን ያው ስሜን አይቼዋለሁ ከኋላ፣ ግን ትንሽ ገብቻለሁ።
ምን የሚል
ነርስ ሆኜ ነበር የሰራሁት የሚገርመው እዛ ላይ። እና አሁን ነርስ ስሆን አስታውሰዋለሁ በደንብ። I think ያ መሰረት ጥሎ ይሆን እንዴ እላለሁ። ወደፊትም ብሰራ ደስ ይለኛል። በ art ኡ፣ በፊልም፣ በድራማ ብቀጥል ደስ ይለኛል። ማለት ብገባበት በደንብ፣ ያው ይሄም art ነው social media ው ቲክቶኩም፣ ግን ደግሞ የበለጠ ብሰራ ደስ ይለኛል።
እስቲ አሁን ደግሞ ወደ ሌላው ደግሞ የህይወት ክፍልሽ ይዤሽ ልሄድ ነው ማለት ነው። ብዙዎቻችሁ መማርን እንደምታዩት ቲክቶክ ላይ ብቻ አይደለም፣ በ profession ደግሞ ነርስ ነች እና ወደ ነርስ ሙያ እንዴት ገባሽ? ሰዎችን አሁን ልክ የምታደርጊውን ነገር አሁን ብዙ ሰዎች ሲጎዱ ወጥተሽ ሰዎች እንዲረዱ የተለያዩ ነገሮችን ታደርጊያለሽ። አንዳንድ ሰዎች ሙያን የሚወዱት ገንዘብ ለማግኘት ብለው ነው። አንዳንድ ሰዎች ደግሞ ሙያውን ስለሚወዱት ፍቅሩ ስላላቸው ሰውን ለመርዳት ደግሞ ብሎ የሚሄዱ ሰዎች አሉ። ነርስ ለመሆን ያነሳሳሽ የስራ መስኩን ገንዘብ ስለሚያስከፍል ብለሽ ነው ሰዎችን መርዳት ስለምትፈልጊ ነው? የነርስ ሙያሽን እስከ ቲክታኩ ጋር እንዴት አድርገሽ አብረሽ እያስኬድሽ ነው? ይህን ደግሞ ትመልሽልኝ።
እሺ፣ እንግዲህ ወደ ነርስ ሙያ ገባሁት። በእርግጥ family ያው እህቴ ተማሪ ትምህርት ጥሩ ነው፣ ያው ውጭ ወደዚህ ሀገር ስትመጣ ብዙ ሰው የሚመክርህ ትምህርት ቤት እንድትሄድ ነው እና ትምህርት ቤት እንዲሄድ ቤተሰቦቼ በጣም push ያደረጉኝ ነበረ። ግን more ደግሞ ሰው መርዳት የሚለው ነገር እንደ caregiver ሆኜ ሰራ ነበር። ብዙ experience ሆኜ ሳይሆን ዝም ብዬ caregiver ከአካል ጉዳተኞች ጋር እሰራ ነበር እና ያ መርዳት ምን እንደሆነ እየገባኝ መጣ። ማለት ሰዎችን ቀናቸው እንዲያምር ማድረግ፣ dress up ማድረግ፣ የማይችሉትን ነገር እንዲችሉ አድርገሃቸው ወጥተው ፀሐይ እንዲያዩ ማድረግ፣ እሱ ነገር like ከ nursing related እንዲሆንልኝ፣ አዎ nursing ብገባ የተሻለ ነገር ሰው ማገዝ እችላለሁ የሚለው ነገር ወደዛ ወስዶኛል። ግን በጣም የ family እንትን ነበረበት። እነሱ ናቸው more ትምህርት ቤት መሄድ ቁንጅና ብቻውን ምንም አይሰራም። አዎ መማር ተምራለች ስትባይ more grace ይጨምራል።
ሌላው ስምሽ መማር አለባቸው። በጣም የሚገርም ስም ነው ያለሽ። መማር ትምህርት መማር አለባቸው ይመስላል። አንዳንዴ ደግሞ ሲታይ ደግሞ ምህረት ማግኘት አለባቸው ነው የሚመስለው ማለት ነው። እና ቅኔ ያለው ስም ነው ያለሽ ማለት ነው። በጣም ደስ የሚል ስም ማለት ነው። መማር አለባቸው እና ስለ ስምሽ አያይዘን እናንሳና የልጅነት ህይወትሽ ምን ይመስል ነበረ? የት ተወለደች መማር? ከዛ ደግሞ ስንት ዓመት ሆናት ወደ ካናዳ ከመጣሽ? ግን ከስምሽ መጀመሪያ ብንጀምር።
እሺ እንግዲህ ያው መማር አለባቸው። እኔ ወንድሜን ያወጣልኝ ታላቅ ወንድሜ ያው ታስረው ነበረ ጓደኞቹ ሲፈቱ ስለተወለድኩኝ ማነው እነሱ ሳይፈቱ እሱ አብረው ነበር የታሰሩት እና እሱ ሲፈታ እነሱ አልተፈቱም። ከዛ መማር አለባቸው ምህረት ማግኘት አለባቸው ነው ስሜ ግን ብዙ ሰው በትምህርት ይወስደዋልና ደስ ይለኛል። ግን መማር ምህረትም ትምህርትም ስለሆነ ቅኔ ነው። እንግዲህ አማራ ሲያወጣ ስም ከነ አባቱ ገጥሞ ነው እና መልእክት አለው። መልእክቱንም እወደዋለሁ።
ለየት ያለ ስም ነው ደግሞ። ሌላ ከአንቺ ውጭ ሰምቼ አላውቅም። ሰምተሽ ታውቂያለሽ? መማር የሚባል ስም
የተወሰኑ አሉ፣ ግን ከኔ በኋላ ይምጡ ከኔ በፊት ይሁኑ እሱን አላውቅም። ግን የኔ መማር አለባቸው ስለሆነ ትንሽ
እንግዲህ የመማርን ሙሉ ታሪክ ሰምታችሁታል፣ ስሟ እንዴት እንደወጣላት። እንግዲህ ተመልካቾች ለዛሬ የነበሩ ቪዲዮዎች ይህን ይመስሉ ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት። Peace፣ ይመቻችሁ።